ዛሬ የትንቢተ ዮናስ ምዕራፍ 3ን እንመለከታለን። ከቁጥር 1 እስከ ቁጥር 10 ያለውን አንድ ጊዜ የበረታን የደከመን ቁጭ ማለት እንችላለን። ተነስተን ይህንን ከኔ ጋር አብረን እናነብና ቀጥታ ወደ ዛሬው የመልእክት ክፍላችን እንሄዳለን። ክብር ለአምላካችን ይሁን። እንደዚህ ይላል ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እስከ ቁጥር 10። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። ይህኛው ቃል በአዲሱ ትርጉም ነነዌ በ40 ቀን ውስጥ ትገለበጣለች አለ። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾሙም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ። አዋጅም አስነገረ። በነነዌ ውስጥ የንጉሡን የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶች በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔር ከክፉ መንገዳቸው እንደተመለሱ ሥራቸውንም አየ። እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገም። ክብር ለአምላካችን ይሁን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ ጌታ ሆይ በቤትህ እግዚአብሔር አምላክ ሆይ በእውነት በአምልኮ ውስጥ ከእኛ ጋር ስለነበርክ፣ ስለባረከንና ስለረዳህን፣ አሁን ደግሞ እግዚአብሔር አምላክ ሆይ በቅዱስ ቃልህ እንድትገናኘን ይህንንም ቃል እንድትባርክልን በኢየሱስ ስም ጸለይን። ለእኔም ጸጋን እንድትሰጥ እግዚአብሔር አምላክ ሆይ፣ ጌታ ሆይ መልእክትን በትክክል ማስተላለፍ እንድችል እግዚአብሔር ሆይ እንድትረዳኝ፣ ሕዝብህንም የሚሰማበትን ጸጋ፣ ጉልበት፣ አቅም፣ አእምሮ ሁሉ እንድትከፍትለት በኢየሱስ ስም ጸለይኩ። ይህ ቃል በስምህ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንቀመጣለን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይሄንን ክፍል ነው ዛሬ ባለፈው ከጀመርነው የምናገረው። ለመግቢያ ያክል ትንሽ ሐሳቦችን ልናገርና ከዛ በኋላ ወደ ዛሬው የመልእክት ሐሳብ እንሄዳለን። ባለፈው ሳምንት ትንቢተ ዮናስ ምዕራፍ 2ን ስናይ በዚህ ክፍል ዋናና መሰረታዊ ሐሳብ አድርገን የተመለከትነው ስለ ንስሐ ነበረ። ንስሐ ማለት ከራስ መንገድ መመለስ፣ ከሰይጣን መንገድ ወይም ከሰይጣን ሐሳብ መመለስ፣ የእግዚአብሔር ቃል የማይደግፈውን መንገድና ሐሳብ ትቶ፣ ከኃጢአት መንገድን ትቶ በአጠቃላይ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ሙሉ ሐሳብ፣ ወደ እግዚአብሔር ዓላማ መመለስ እንደሆነ ተነጋግረናል። ንስሐ የበረከት መንገድ ነው ብለናል። ምክንያቱም ሰው ከራሱ መንገድ ወደ እግዚአብሔር ሲመለስ የበረከት መንገድን እየጀመረ ስለሆነ ነው። አመፅ ብዙ ጊዜ በሕይወታችንም ሆነ በዓለማችንም ወይም በሰው ልጅ ፍጥረት ላይ አመፅ ስቃይ፣ ረሃብን፣ ቸነፈርን፣ ተስፋ መቁረጥን፣ ሰላም ማጣትን፣ መርገምን ወደ ምድራችን ያመጣ ነገር ነው። ይሄ ሁሉ ነገር ዛሬ የምንመለከተው የተፈጥሮ መዛባት ሁሉ ነገር የምንመለከተው በዘፍጥረት ምዕራፍ 3 ላይ የተደረገ አመፅ ነው። የአመፅ ውጤት ሆኖ እንመለከታለን።
የሰው ዘር ከአመፅ እስካልተላቀቀ ድረስ የአመፅ ውጤቶች ከሕይወቱ ውስጥ ሊላቀቁ አይችሉም። ተባርከን ለበረከት እንድንሆን እግዚአብሔር ባዘጋጀልን መንገድ ልናልፍ እንደሚገባ ተነጋግረናል። ዮናስ ተባርኮ ለበረከት እንዲሆን የተጠራ የእግዚአብሔር አገልጋይና የእግዚአብሔር ነብይ ነው። የጌታ አገልጋይ ነው፣ ሰባኪ ነው፣ መልእክተኛ ነው። ነገር ግን በአመፅ ውስጥ ሲወድቅ እንመለከታለን። ከዚህ የተነሳ ለበረከት መሆኑ ቀርቶ ለመርገም ሲሆን እናያል። ራሱ ተረብሾ ሌሎቹን ሲረብሽ፣ እርሱ ራሱ ዋጋን ከፍሎ ለሌሎችን ዋጋ ሲያስከፍል፣ የእሱ መጨረሻ ደግሞ መጣል እንደሆነ፣ የእሱ መጨረሻ በባህር ውስጥ መግባት፣ ስቃይ፣ መከራ እንደሆነ እንመለከታል። ይሄ መንፈሳዊ ሕግ ነው። በአመፅ ውስጥ ሆነን የእግዚአብሔርን በረከት ልናገኝ አንችልም። አገኘን ብለን የውሸት ወይም ደግሞ እንደ መሰለን ልንናገር እንችላለን እንጂ እውነተኛ የሆነ የእግዚአብሔር በረከት ማግኘት የምንችለው ከአመፅ ስንወጣ ብቻ ነው። ሰው በአመፅ ውስጥ ሆኖ የእግዚአብሔርን ነገር አገኛለሁ ቢል እየዋሸ ነው፣ ራሱን እየዋሸ ነው። የጌታን ድምፅ ማድመጥ በተውን ጊዜ ሁሉ፣ ቃሉን ባልተቀበልንበት ጊዜ ሁሉ፣ በአመፅ ውስጥ በሄድንበት ጊዜ ሁሉ ያለመታዘዝ ዋጋን እንከፍላለን። ተረብሸን እንረበሻለን። መጨረሻችን መጣል ይሆናል። መጨረሻችን ውድቀት ይሆናል። ይሄንን ነገር ለሰው ብለን አይደለም የምንታዘዘው፣ ለሰው ብለን አይደለም ክርስትናን ጌታን የምንከተለው፣ ለራሳችን ብለን። ስለዚህ በመታዘዝ ውስጥ እንድናልፍ እግዚአብሔር ይርዳን። ነቢዩ ዮናስ ለበረከት እንዲሆን መታዘዝ ነበረበት። ዮናስ አሁን ያለበት ሁኔታን ስንመለከት ግን በባህር ውስጥ ተጥሎ በአሳ ሆድ ውስጥ ገብቶ በዛ ውስጥ በስቃይ ውስጥ ነው ያለው። ዮናስ ራሱ በስቃይ ሆኖ ተረብሾ በሁከት ላይ ነው ያለው። ማናችንም ጌታ እንዲባርከን ከፈለግን፣ የውስጥ ሰላም ማግኘት የምንፈልግ ከሆነ፣ እኔና እናንተ እግዚአብሔር ባዘጋጀልን የበረከት መንገድ መግባት አለብን። ከራሳችን መንገድ ወደ እግዚአብሔር መንገድ። ስለ መንፈሳዊ ነገር ስናወራ፣ ስለ ዘላለም ሕይወት ስናወራ እያወራን ያለነው ጌታን የምንከተልበት ዋናው መንገድ ከሰው መንገድ ወደ እግዚአብሔር መንገድ፣ ምናልባትም ከዓለምም ዓለም ከምትነግረን ጠማማ ነገር ወደ ትክክለኛ ወደ እግዚአብሔር መንገድ እንድንሄድ ነው ንስሐ የሚያስፈልገን። የእግዚአብሔር የበረከት መንገድ ንስሐ ይባላል። ክብር ለአምላካችን ይሁን። ኧረ አሜን። ንስሐን እንድንለማመደው እግዚአብሔር ይርዳን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የሰውን ልጅ ለንስሐ ከራሱ ጋር ያስታርቅ ዘንድ መከፈል ያለበትን ዋጋ በክርስቶስ በመስቀል ላይ እንደ መልካም ዜና የሚነግረን ነገር ወንጌል ኑ ከአምላካችሁ ከእግዚአብሔር ጋር ታረቁ በንስሐ እያለ ነው እግዚአብሔር የሚነግረን። እግዚአብሔር ያዘጋጀው የበረከት መንገድ የንስሐ መንገድ ነው። ይህም ባለፈው ሳምንት ተነጋግረናል። የልብ ጥንካሬ ዮናስን ከባድ ሁኔታ ውስጥ ወስዶታል። ብዙ ጊዜ ልባችን ይጠነክራል። የራሱ ጉዳይ ብለን በራሳችን መንገድ እንሄዳለን። ለሰው ታይታ መልካም መስለን እንታያለን። ውስጣችን ግን የጠነከረ ነገር፣ የደነደነ ልብ ይኖረናል። ይሄ ደግሞ ወዳልተፈለገ አቅጣጫ ሕይወታችንን ሲወስድ እንመለከታለን። እግዚአብሔር ይህንን አገልጋይ መተው ስላልፈለገ፣ መጣል ስላልፈለገ እግዚአብሔር ይህንን የደነደነ ልብ በውስጡ ያለውን ጥንካሬ ለማውጣት እግዚአብሔር ምን አደረገ? በአሳ አዘጋጀ። ውሃ ውስጥ የተጣለውን ዮናስ እንዲዋጥ አደረገ። በአሳ ውስጥ ሆድ ውስጥ ሆኖ፣ በዛ በመከራ ውስጥ ሆኖ እግዚአብሔር ማሰብ ጀመረ። መጽሐፍ ቅዱሳችን በጣም የሚገርም ነገር ነው የሚነግረን። አይገርማችሁም? በአሳ ሆድ ውስጥ 3 ቀንና 3 ሌሊት ዮናስ ሆኖ አልሞተም። ለምን?
እግዚአብሔር በዛ ቦታ ላይ እንዲያልፍ ያደረገው እንዲሞት ሳይሆን ምን ከነበረው የራሱ አስተሳሰብ ወይም አመፀኝነት ወደ እግዚአብሔር ለመመለስ ስለሆነ እዛ አሳ ውስጥ መሞት የሚገባበት ቦታ ውስጥ ሁሉ ሸፍኖት በጸጋ ይህንን ሰው ወደ ንስሐ ሲያመጣው እናያለን። ክብር ለአምላካችን ይሆን። መጽሐፍ ቅዱስ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣል ይላል። ክብር ለአምላካችን ይሁን። ብዙዎቻችን በዛ ሁኔታ አልፈን ነው ወደ እግዚአብሔር መንግሥት የመጣ ነው። አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧ እናገራታለሁ። እግዚአብሔር አምላክ የተመሰገነ። ምክንያቱም ስደት በወጣን ጊዜ እጃችን ላይ የነበረው፣ አካባቢያችን ላይ የነበረው ነገር ሁሉ በረገፈ ጊዜ አንገቶቻችንን ቀና አድርገን እርሱን መመልከት ጀመረን። ክብር ለአምላካችን ይሁን። አሜን እንላለን። እግዚአብሔር የተመሰገነ ይሁን። በስደት እግዚአብሔርን ያገኛችሁ፣ እግዚአብሔር እንድትሰደዱ ያደረገው እግዚአብሔር አምላክ የተመሰገነ ይሁን ትልቁን ንጉሡን እንድታውቁ ነው። ኧረ አሜን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አንዳንድ ጊዜ መበተናችን ለመልካም ሆነልን። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን። ስለዚህ ዮናስ በመጨረሻ የተነጋገርነው እግዚአብሔር ንስሐ በገባ ጊዜ በጣም ደስ ይለኛል። ምን አለ? ደህንነት ከእግዚአብሔር ምን ዘንድ ነው፣ መዳን ያለው ከአንተ ዘንድ ነው አለ። የት? መርከብ ላይ ሆኖ ምግብ እየበላ ነገሮች መልካም አይደለም። እነኚህ ሁሉ ጊዜያት ይሄንን ነገር አላወቀም ነበር። አሳ ሆድ ውስጥ በገባ ጊዜ፣ በጭንቀት በሆነ ጊዜ መዳን እግዚአብሔር ሆይ በአንተ ነው አለ። እግዚአብሔር ይመስገን። አንዳንድ ጊዜ አይኖቻችን እንድናነሳ የግድ መጨመቅ አለብን። ክብር ለአምላካችን ይሁን። አሜን እንላለን። ጌታ የተመሰገነ ይሁን። የዛን ጊዜ እግዚአብሔር አሳው ምን አደረገ? ምን አረገው? ሲተፋው በሉ ባካችሁ። ጌታ ይመስገን። አምላክህን ወገኖቼ ስትረዳ የያዘ ነገር ይለቅሃል። ክብር ለአምላካችን ይሁን። አምላክህን እግዚአብሔርን ስታውቀው፣ ልብህ ወደ እሱ ሲመለስ፣ የዛን ጊዜ የያዘ ነገር፣ የጨመቀህ ነገር ሁሉ ያ ነገር ይለቅሃል። ከአጣብቂኝ ነገር ውስጥ ትወጣለህ። እኔ በጣም ከሚገርሙኝ ነገሮች እንስሳ እንኳን ለእግዚአብሔር ድምፅ ይታዘዛል። ሰው እኮ በጣም አመፀኞች ነው። አሳው የሚገርም ነገር ምን አድርግ ሲባል፣ ዋጥ ሲባል ሲውጥ፣ ትፋ ሲባል ሲተፋ፣ አልተፋም ብሎ ሲናገር እንኳን አንመለከትም። አሳው ያለምንም ነገር ታዘዘ። ሰው እኮ ነው። አርግ ሲባል አያረግም። አታድርጉ ስንባል እንደኛ አስቸጋሪ ሰው የለም። አንድ ነገር ልናገር። የእግዚአብሔር ቃል ይሁን እንጂ፣ የእግዚአብሔር ድምፅ ይሁን እንጂ፣ ባይገባንም ሞኝነት ቢመስልም እግዚአብሔርን እንታዘዘው። ክብር ለአምላካችን ይሁን። እግዚአብሔርን መታዘዝ የበረከት ምንጭ ነው። እርካታ ያለው በአምላካችን በጌታችን ነው። ክርስቲያን ወንድሞች ሆይ፣ ስለ በላን አንጠግብም፣ ስለ ጠጣን ወገኖቼ ጥማችንን አንረካም፣ ስለ ለበስን አይሞቀንም። መጽሐፍ ቅዱሳችን የሚነግረን እርካታ ያለው ከአምላካችን ዘንድ ነው። ሰው በአምላኩ ካልረካ በሌላ በምንም ነገር ሊረካ አይችልም። እግዚአብሔርን በማወቅ እግዚአብሔር እንድንረካ እግዚአብሔር ይርዳን። አሜን እንላለን ወይ? እግዚአብሔር ዮናስን አሳው ምን እንዲተፋው አዘዘ። ዮናስ አሳው ምን አደረገው? ተፋው። ክብር ለአምላካችን ይሁን። ኧረ አሜን። ዛሬ እንግዲህ ይህ የተተፋው ዮናስ ወደ መስመሩ ሲገባ እንመለከታለን። ክብር ለአምላካችን ይሁን። ዛሬ የምንመለከተው እኔ ርዕስ አድርጌ የሰጠሁት ይህንን ሐሳብ ዛሬ የምንመለከተውን አምስት ነገሮች እግዚአብሔር እንደረዳን እንመለከታለን። እኔ አርዕስት አድርጌ የሰጠሁት በዚህ ክፍል ላይ የመታዘዝ በረከት በሚል ርዕስ ነው የምንነጋገረው። ክብር ለአምላካችን ይሁን። አሜን እንላለን። በመታዘዝ ውስጥ ምን አለ? ሲ በረከት አለ በሉ ባካችሁ። በረከት አለ። ክብር ለአምላካችን ይሁን። ዮናስ ምዕራፍ 3 ቁጥር 1ን ሁላችንም እናነባለን። እንደዚህ ይላል፣ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የምነግርህን ስበክ አለው። እዛው ላይ መጽሐፋችሁን እንደያዛችሁ ዮናስ ምዕራፍ 1 ቁጥር 1ን ደግሞ እዛው ክፍል ላይ አብረን እንድናይ እፈልጋለሁ። ምን ይላል? 1:1 ላይ የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የምነግርህን ስበክላት አለው ይላል። ምዕራፍ 1 ቁጥር 1 ላይ ያለው ቀጥታ ምዕራፍ 3 ቁጥር 1 ላይ እንደገና ደግሞ ዮናስን እግዚአብሔር ሲያዘው እንመለከታለን። የመጀመሪያው ሐሳብ፣ አምስት ነገሮች እናገራለሁ። የመጀመሪያው ሐሳብ እግዚአብሔር ሁለተኛ እድል የሚሰጥ አምላክ ነው። አሜን እንላለን። ጌታ ይመስገን። እስቲ አጠገባችሁ ያለውን ሰው እግዚአብሔር የሁለተኛ እድል አምላክ ነው ብላችሁ ንገሩልኝ። ክብር ለአምላካችን ይሁን። ሃሌሉያ። የሰው ነገር ቢሆን የዮናስ ነገር በቃ አከተመ። ዮናስ ባለመታዘዝ ውስጥ ሄደ። እንዴት አይነት መጥፎ ነብይ ነው ይሄ ሰው፣ ከዚህ በኋላ አያስፈልግም ተብሎ ነበረ የሚጣለው። ሰው እንደዛ ነን። አንድ ነገር የተሳሳተ ሰው ከተመለከትን ሁለተኛ ያንን ሰው መመልከት አንፈልግም። እንደ ሰው ፍርድ ቢሆን ዮናስን በዱላ ወገኖቼ ደብድበን እንጨርሰዋለን። እንኳን ሁለተኛ እድል ልንሰጠው፣ እንኳን ሶስተኛ እድል ወገኖቼ ልንሰጠው። በምንም አይነት እኔና እናንተ ሰውን ይቅር ለማለት ከባድ ነው። ሰው ቂመኛ ነው። ሰው ወገኖቼ ይቅርታን አያደርግም። ቢያደርግም በመዝገብ ላይ ጽፎ ነው የሚያደርገው። በጣም ከባዶች ነን። ይቅርታ ብናደርግም ለመርሳት እጅግ እንቸገራለን። ይቅርታ ብናደርግም ለመመለስ እንቸገራለን። እግዚአብሔር ግን ሁለተኛ እድል የሚሰጥ አምላክ ነው። ኧረ አሜን ወገኖቼ፣ እግዚአብሔር የእንደገና አምላክ ነው። እስቲ እንደገና በሉ ባካችሁ። እንደገና እግዚአብሔር ይመስገን፣ እንደ አዲስ የሚያስጀምር አምላክ። አያችሁ፣ አንድ ጊዜ ብቻ ሁለት ብቻ አይደለም። እግዚአብሔር የአስረኛም ወገኖቼ እድል አምላክ ነው። የመቶኛም እድል አምላክ ነው። ወገኖቼ እግዚአብሔር እዚህ ያደረሰን እንደገና እንደገና ለእኔና ለእናንተ እድል ስለሰጠን። ስንት ጊዜ ዋሸን፣ ስንት ጊዜ ቀጠፍን፣ ስንት ጊዜ ጌታን ተውን፣ ስንት ጊዜ ካድነው፣ ስንት ጊዜ ወገኖቼ ቁስሉን አቆሰልን። ነገር ግን አምላካችን እግዚአብሔር ይሄን አረክ ብሎ የተወን አምላክ አይደለም። እንደገና ወደ ቤቱ፣ እንደገና ወደ ነበርንበት፣ እንደገና ወደ ክብሩ እንደገና መለሰን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ሰው ክፉ ነው። በመጽሐፍ ቅዱሳችን ላይ በጣም ብዙ ክፍል ማየት እንችላለን። በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 11 ያለችው በምንዝርና ስለተያዘች ሴት የእግዚአብሔር ቃል ሲናገር እንመለከታለን። በዚህ ክፍሉ ውስጥ በደብረ ዘይት ጌታ ቆሞ ያስተምራቸው ነበር የሚል ቃል እናገኛለን። በዛም ክፍል ውስጥ በምንዝርና የተያዘች አንዲት ሴት ነበረች። ይችንም ሴት በመካከል ይዘዋት መጡ። መምህር ሆይ፣ እቺ ሴት ስታመነዝር ተገኝታለች። ሙሴ እንደዚህ ይለናል። እንደዚህ አይነት ሴት በምትገኝበት ጊዜ በሕግ ምንድን ነው? ቀጥቅጣችሁ ግደሏት ነው የሚለው። እንድትወገር፣ በድንጋይ እንድትመታ። ይሄ ነው የሙሴ ሕግ የሚያዘን። አንተ ምን ትላለህ? የሚገርም ነገር ነው። የፈለጉት ነገር እሱም ይህንን ነገር ወገኖቼ ቀጥቅጡ እንዲላቸው ነበረ። የሚከሱበትን ነገር እንዲያገኙ ሊፈትኑት ይዘውት መጡ ይላል። ይሄ ትክክለኛ ጥያቄ ሆኖ ሳይሆን ኢየሱስን እዚህ ውስጥ ሊከቱት ፈለጉ። የሚገርም ነገር ነው። ኢየሱስ ጎንበስ ብሎ በጣቱ በምድር ላይ ጻፈ የሚል ቃል እናገኛለን። እግዚአብሔር አምላክ የተመሰገነ። ምን ይሆን የጻፈው? ክብር ለአምላካችን ይሁን። እኔ ሳስበው ሳስበው በምድር ላይ የጻፈው ምሕረት ብሎ ነው። ክብር ለአምላካችን ይሁን። ኧረ አሜን፣ ጌታ ይመስገን። ይሄ ግን አልተጻፈም።
እኔ ነኝ ያልኩት። ክብር ለአምላካችን ይሁን። እርሱም ይህንን ወገኖቼ አውቆ ምን አለ? አንድ ነገር ሲላቸው እንመለከታለን። ከእናንተ መካከል ኃጢአት የሌለበት ሰው በመጀመሪያ ድንጋዩን አምጥቶ ምን ይበላት አለ? ይውገራት አለ። የሚያስገርም ነገር ነው። ተመልከቱ። እዚህ ጋር መዓት ጥያቄዎች ማንሳት እንችላል። እቺ ሴት አመነዘረች ከተባለች ያመነዘረችው ሰውየውን ለምን ይዘው አልመጡም የሚል ጥያቄ እናመጣለን። ለምን እሷን ብቻ ያዟት? ሁለቱን ለምን ይዘዋት አልመጡም? ሁለተኛ እቺ ሴት ካመነዘረች ምንዝርናው ስፍራ እነሱ እንዴት አድርገው አዩ? ለምን ሄዱ የሚል ጥያቄ ያመጣ ብዙ ነገር አለ። ስለዚህ ጌታ ይህንን አወቀና ለእናንተ ኃጢአት የሌለበት ሲል ለካ እሷ በአደባባይ ነገሯ ተገለጠ እንጂ እነሱም በድብቅ የሚሰሩት ያልታየ ነገር አለ በሕይወታቸው ጌታ የሚያውቀው። የሚገርመው ነገር እነርሱ ይህን ሲሰሙ ሕሊናቸው ወቀሳቸው ይላል። ታውቃላችሁ፣ የእግዚአብሔር ቃል በሚነገርበት ጊዜ እያንዳንዳችን አንድ ቃል እየተነገረ ለእያንዳንዳችን ግን እግዚአብሔር ይሄንን ጉዳይ ስለ እኔ ነው እንደሚናገረው ብለን እንላል። እኔ አይደለሁም ወገኖቼ፣ አምላክሽ እግዚአብሔር ነው የሚናገርሽ። ክብር ለአምላካችን ይሁን። አንዳንድ ጊዜ እኔን ሊናገረኝ ነው እንዴ ብለው ሰዎች ይላል። ግን እኔ እርግጠኛ ሆኜ አስረግጬ መናገር የምፈልገው እዚህ ጋር የቆምኩት አንተን ልናገር ነው። ክብር ለአምላካችን ይሁን። ለወንበሩ አይደለም የምሰብከው መቼም ለአንተ ነው። ክብር ለአምላካችን ይሁን። ኧረ አሜን በሉ ባካችሁ። እስቲ ለእኔ ነው በሉ ባካችሁ። ጌታ ይመስገን። እኔን ሊናገረኝ ነው ካል፣ አዎ አንተን ልናገርህ ነው። ስማ በደንብ። ክብር ለአምላካችን ይሁን። ኧረ አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሁሉም ድንጋያቸውን ጥለው ሴትዮዋን ጥለዋት ሄዱ። ጌታ ቀና ብሎ ሲመለከት አንድም ሰው የለ። የሚገርመው ነገር ምን አላት? ከሳሾችሽ ወዴት አሉ? የፈረዱብሽ የለምን አሏት። እርሷም ምን አለች? አይ ማንም የፈረደብኝ የለም አለ። ክብር ለአምላካችን ይሆን። የእንደገና አምላክ እንደዚህ ብሎ ተናገራት፣ እኔም አልፈርድብሽም፣ ደግመሽ ግን ኃጢአትን አትስሪ። የአምላካችን የእግዚአብሔር ስም ብሩክ ይሆን። ዛሬ በኃጢአት ውስጥ ያለ ሰው ብትኖር እግዚአብሔር እንደዚህ ይልሃል፣ አዎ ከኃጢአት ተመለስ፣ ደግመ ኃጢአትን አትስራ። አሁን ግን እንደገና አምላክ አሁንም ይቅር ይላል። ክብር ለአምላካችን ይሆን። አምላካችን እግዚአብሔር መልካም አምላክ ነው። አምላካችን እግዚአብሔር የምህረት አምላክ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። እግዚአብሔር የሚገርም አምላክ። ብዙ ጊዜ የምናነሳው የጠፋውን ልጅ ታሪክ በሉቃስ ወንጌል ምዕራፍ 15 ላይ ስንመለከት ሁለት ልጆች ነበሩ። እነዚህ ሁለት ልጆች ምን ይላል? ታናሽየው የሚያስፈልገኝን ገንዘብ ስጠኝና ልሂድ ብሎ ተናገረ ይላል። አባታቸውም ገንዘቡን አካፈላቸው ብሎ ይናገራል። ይህ ልጅ ገንዘቡን አባከነ ይላል። ገንዘቡን ከሰረ ይላል። ገንዘቡን ወገኖቼ እያባከነ እየከሰረ ሲሄድ በምድሪቷ ላይ ጽኑ ረሃብ ነበርና መራብ ጀመረ፣ መጨነቅ ጀመረ። ከዚህ በኋላ መኖሪያ ቦታ ስላጣ ሄዶ ከሌላ ሰው ጋር ተዳበለ የሚል ቃል እናገኛለን። መዳበል ብቻ አይደለም፣ የሚበላው ነገር ስላጣ ስራ ፈልጎ መግባት ነበረበት። የገባው ስራ አሳማ መጠበቅ ነው። የሚገርመው ነገር ይሄ ሰው አሳማ ጠባቂ ሆነ። ከእሪያዎች ከሚበሉት አሳማ ከሚበላው ምግብ ይመኝ ነበረ ይላል። አሳማ አያስተርፍም። እንኳን እህልና ላስቲኩን ምኑንም ነው የሚበላው። አሳማ ከዛ እንዲተርፍ ይፈልጋል። ከአሳማ ምን ይተርፋል? አንድ ነገር ልንገራችሁ፣ ዓለም አሳማ ናት። ምንም የሚተርፋት የለም። ምንም ከዓለም የምናገኘው ምንም ነገር የለም። በሙሉ ወገኖቼ የሚበላ የሚተርፍ ነገር የለም። አንድ ቀን ግን ይህ ልጅ ወደ ልቡ ተመለሰ። ለእኔ በጣም ደስ የሚለኝ ቃል እግዚአብሔር ወደ ልባችን ይመልሰን። እግዚአብሔር ወደ ልባችሁ ይመልሳችሁ። ወደ ልቡ ተመለሰ። የአባቴ ቤት ይሻለኛል፣ የአባቴ ቤት ያሉት አገልጋዮች ምግብ ተርፏቸው ይበላሉ። እኔ እዚህ አሳማ ጠባቂ እሆናለሁ። ለምንድን ነው በረሃብ የምጠፋው? ወደ አባቴ ቤት ብመለስ ይሻለኛል። መመለስ፣ ንስሐ፣ የን ወገኖች የበረከት መንገድ፣ ወደዛ ሄዳለሁ አለ። አሁን ልጅነትን አልፈልግም። አሁን ግን እንደ ማንኛውም ሰራተኛ ሆኜ እኖራለሁ። በአባቴ ቤት እንደ ባሪያዎቹ ሆኜ እሰራለሁ ብሎ ይህ ሰው ሲመልስ እናያል። በጣም ደስ ይለኛል። በአባቴን በሰማይና በፊት በደልኩ እለዋለሁ አለ። ንስሐ ሲገባ እንመለከታለን። ወደ ልቡ ሲመለስ እንመለከታለን። ወደፊት ልጅ ልባል አይገባኝ። ተነስቶም ወደ አባቱ መጣ። ክብር ለአምላካችን ይሆን። የእንደገና አምላክ፣ የእንደገና አምላክ ወገኖቼ፣ ገና ከሩቅ ሲመለከተው ሮጠና አቀፈው፣ ሮጠና ወገኖቼ ያዘው። የሚያስገርም ነገር አደረገ። ትልቅ በዓል ይዘጋጅ፣ ትልቅ በዓል ይዘጋጅ። ብዙ ሰዎች ይምጡ፣ ፍሪዳው ይታረድ፣ ሰውነቱን ይታጠብ፣ ልብሱንም ይለውጥ። ለምን? ልጄ ጠፍቶ ነበረ፣ ምን ብሏል? ተገኝቷል። ሞቶ ነበር፣ ሕያው ሆኗል። ክብር ለአምላካችን ይሁን። ይህ ቀን የደስታ ቀን ነው፣ እንብላ እንጠጣ ብሎ ሲናገር እንመለከታለን። እግዚአብሔር ይመስገን። ከጌታ የሸሸውን ልጅ፣ ያጠፋውን ልጅ፣ ያባከነውን ልጅ፣ ብዙ ነገር ያደረገውን ሰው እግዚአብሔር ተቀበለው። ክርስቲያን ወንድሞቼ ሆይ፣ እግዚአብሔር የእንደገና አምላክ ነው። እግዚአብሔር ወገኖቼ እንደገና እኔና እናንተን አበጃጅቶ ሊያቆመን የታመነ አምላክ ነው። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን ወይ? ብዙ ጊዜ ይህንን ምሳሌ ተናግሬዋለሁ። አንድ ሰውዬ አዳኝ ነበርና ይህ አዳኝ ሰው ምን አደረገ? ሊያድንበት የሚገባ ጦር ሰራ። ስሙን እዛ ላይ ጻፈ። ጦሩን በጣም አድርጎ ሸለመው። የሚቀባውን ነገር ቀባ። ስለዚህ ወደ አደን በሄደበት ጊዜ አንድ እንስሳ አገኘና ያንን ጦር ምን አደረገው? ወረወረ፣ እያደነ ስለነበረ። ነገር ግን ያ እንስሳ ላዩ ላይ እንደተሰካበት ጦሩን ይዞት ሄደ። አሁን ከብዙ ጊዜ በኋላ አንድ ቀን ወደ ገበያ በሚሄድበት ጊዜ ያ ጦር ለሽያጭ ቀርቦ ያገኛል። ስሙ ያለበት እሱ የሸለመው ጦር፣ ያንን የሰራውን ጦር ያገኛል። የሚከፈለውን ዋጋ ከፍሎ ጦሩን ገዝቶ ወደ ቤቱ ይሄዳል። ወደ ቤቱ ሄዶ ያንን ጦር እያየ እንደዚህ አለ። አንቺ ጦር፣ በመጀመሪያ ጊዜ ሰራሁሽ፣ በሁለተኛ ጊዜ ገዛሁሽ፣ ሁለቴም የኔ ነሽ አለ። ክብር ለአምላካችን ይሆን። ክርስቲያን ወንድሞች ሆይ፣ አምላክ እግዚአብሔር የመጀመሪያ የሰራህ እርሱ ነው። ሁለተኛ ከጠፋ በኋላ በክርስቶስ ደም የገዛ እሱ ነው። ሁለቴም የእሱ ነህ። ክብር ለአምላካችን ይሆን። ይሄ ጌታ በጣም አስገራሚ አምላክ ነው። ልጆቹን የሚወድ አምላክ ነው። አምላካችን እግዚአብሔር መሐሪ ነው። በዘላለም ፍቅር ይወደናል። አረ አሜን። ሁለተኛው በጣም ከዚህ ክፍል ላይ የሚገርመኝ ነገር፣ ሁለተኛው ሐሳብ እግዚአብሔር ጌታ ከቆምንበት ነው የሚያስጀምረን። በእግዚአብሔር ትምህርት ቤት በማወናበድ፣ በግርግር ወገኖቼ በአቋራጭ ማለፍ አይቻልም። የሚገርም ነገር ሌላ ትምህርት ቤት የተለያየ ነገር ተሰርቶ መታለፍ ይችላል። በመንፈሳዊ ዓለም በእግዚአብሔር ትምህርት ቤት ግን እግዚአብሔር ያስቀመጠንን ፈተና ካላለፍን በስተቀር ስንጀምር ከዛው ነው የምንጀምረው። እግዚአብሔር አምላክ የተመሰገነ ይሁን። ሳንታዘዝ አመፅ ይዘን ወደሚቀጥለው ምዕራፍ መሄድ እስቲ አንችልም በሉ ባካችሁ። የሚገርም ነገር ነው። ተመልከቱ፣ እዚህ ቦታ ላይ ምዕራፍ 3 ቁጥር 1ን የሚናገረው የእግዚአብሔር ቃል ሁለተኛ ወደ ዮናስ መጣ። ምን ብሎ?
ምዕራፍ 1 ቁጥር 1 ላይ ያለውን የመጀመሪያውን ነገር አሁንም ያው ትእዛዝ፣ ያው አባባል፣ ተነስተህ ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላቸው። ሌላ የተለወጠ ነገር የለም። የቆምከው እዚህ ጋ ነው፣ የምትቀጥለው ከዚህ ነው አለው እግዚአብሔር። ክብር ለአምላካችን ይሆን። የሚገርም ነገር ነው። ክርስቲያን ወንድሞች ሆይ፣ እግዚአብሔርን አንዳንድ ጊዜ እኔና እናንተ አንዱን ነገር ሳናልፍ ወደሚቀጥለው ነገር እግዚአብሔር እንድንሄድ በመንፈሳዊ ዓለም እግዚአብሔር አይፈልግም። አንድ መጋቢ በአንድ ቤተ ክርስቲያን ውስጥ መጋቢ ሆነና ለመጀመሪያ ጊዜ ሄዶ ሲሰብክ አንድ ስብከት ሰበከ። ይህንን ኃጢአት ተዉ የሚል ስብከት ሰበከ። በሚቀጥለው ሳምንት መጣ። አሁንም ሲመለከታቸው በሁለተኛው ሳምንት ክፍል 2 አለና ያንኑ ስብከት ትንሽ ዞር አደረገና ሌላ ጥቅስ ጠቀሰና እንደገና ያንኑ ስብከት ሰበከና ይህንን ኃጢአት ተዉ የሚል ስብከት ሰበከ። ሰው ተናደደ። በሦስተኛው ሳምንት ሌላ ነገር ይቀይራል ብለው ሲያስቡ አሁንም ጥቅሱን ለወጥ አደረገና ይሄኛው እንደገና ይሄንን ኃጢአት ተዉ የሚል ስብከት ሰበከ። በሙሉ ተንጫጩ። እንዴት ሌላ ስብከት የለህም ወይ? በየሳምንቱ የተመሳሳይ ነገር እየመጣ የምትሰብከው ብለው አንድ ጊዜ ከበቡና ይህንን ሰው ሊቦጫጭቁት ደረሰ። ይሄ ሰው ግን አንድ ነገር ተናገረ። መጀመሪያ ቀን የተናገርኩትን ስታደርጉ ወደ ሁለተኛው እሄዳለሁ። ክብር ለአምላካችን ይሁን። ኧረ አሜን። ጌታ ይመስገን። እየደገምን እየደገምን ይህንኑ እንሰብካለን። ክብር ለአምላካችን ይሁን። እየተደጋገመባችሁ ከሆነ ወገኖቼ፣ አንዳንዱ ነገር እየተደጋገመባችሁ ከሆነ እንዴ ከዚህ ነገር ገና አልወጣውም ለካ ብላችሁ ወገኖቼ መውጣት አለብን። ታዘዝ ከሆነ አመፅ ውስጥ ተቀምጠህ በሚቀጥለውም እሱ ከመጣ አሁንም እዛው ከተቀመጠ፣ ክርስቲያን ወንድሞቼ ደጋግመህ ደጋግመህ ትሰማዋለህ እንጂ ከዛ ሳትወጣ የትም አትንቀሳቀስ። እግዚአብሔር ይርዳ። ኧረ እግዚአብሔር ይርዳን። ጌታ ይመስገን። እንድናድግ፣ እንድንቀጥል፣ ወደሚቀጥለው ሐሳብ እንድንሄድ። ክርስትና በመወለድ ይጀምራል። በመወለድ ግን እዛው አንኖርም። ከተወለድን በኋላ እየተመገብን እናድጋለን። ወደ ምን? ወደ ጎልማሳነት፣ ወደ ጠቦትነት እናድጋለን። ግልገል እንሆናለን። ከዛ በኋላ ጠቦት እንሆናለን። ጠቦትም ሆነን አንቀርም። መጽሐፍ ቅዱስ እንደሚል ወደ በግ እንሄዳለን። እግዚአብሔር በእድገት ይባርካችሁ። ክብር ለአምላካችን ይሁን። ወተት ከመጠጣት ወደሚቀጥል አጥንትን ወደ መቆርጠም እግዚአብሔር ይውሰደን። ይሄ ሁላችንም ነው። ስለሰበኩ አደግኩ ማለት አይደለም። ቆመን ብናገለግል፣ ቆመን ባናገለግል፣ እኔና እናንተ መንፈሳዊ እድገታችን ወገኖቼ ሕይወታችንን የሚመለከት ነገር ነው። ታውቃላችሁ፣ ይህ የምንመለከተው የስብከት ጸጋ በሉት፣ የፈውስ ጸጋ በሉት፣ የዝማሬ ጸጋ በሉት፣ እነኚህ ነገሮች ያለምንም ነገር የሚሰጡ ናቸው። ጌታን ስንቀበል እግዚአብሔር የሰጠን ስጦታ ነው። ከየትም ያመጣነው ነገር አይደለም። እግዚአብሔር ስለሰጠን ነው። ድምፅ የሰጣቸው እግዚአብሔር ስለሰጣቸው ነው። የስብከት ጸጋ የተሰጠው እንዲሁ ስለተሰጠው ነው። እግዚአብሔር ወገኖቼ በዚህ በመንፈሳዊ ስጦታችን እንድንኮራ ሳይሆን የሚሰራ ማንነት አለን። ይሄኛው ምንም በማድረግ የሚመጣ ነገር አይደለም። ሌላ ግን አለ። መንፈሳዊ ወገኖቼ እድገት የሚመጣው ግን እኔና እናንተ በየቀኑ በምናደርገው ነገር ነው። ፍቅር፣ ሰላም፣ ትዕግስት፣ ምሕረት፣ ቸርነት፣ በጎነት፣ እምነት፣ የዋህ፣ ራስን መግዛት፣ የመንፈስ ፍሬ የምንላቸው የሚመጡት ግን እኔና እናንተ ከአምላካችን ጋር የሚኖረን ግንኙነት ነው። ይሄን በመስራት ነው የምናገኘው፣ በመጠጋት ነው የምናገኘው። እግዚአብሔር በመንፈሳዊ ፍሬ ይባርካችሁ። ክብር ለአምላካችን ይሁን። እግዚአብሔር ግን ከቆምንበት የሚያስጀምር አምላክ ነው። አንዳንድ ጊዜ ቆም ብለን የቱ ጋ ነው ጸጋውን የጣልነው የጣልኩት ብለን ልናስብ ያስፈልጋል። የት ጋ ነው ጸጋዬን የጣልኩት? የት ጋ ነው መታዘዝን በአመፅ የለወጥኩት? የት ጋ ነው አገልግሎቴን የጣልኩት? መቼ ነው መንፈሳዊነቴን ትቼ ስጋዊ የሆንኩት? የት ስፍራ ነው አቅጣጫዬን የቀየርኩት ብለን ልናስብ ያስፈልጋል።
የት ጋ ነው ከነነዌ ወደ ተርሴስ የሄድኩበት? እግዚአብሔር እንዲያሳየን፣ መንፈስ ቅዱስ እንዲያሳየን ወደ ራሳችን እንድንመለከት ያስፈልጋል። መንፈሳዊ ዓለም ምንም አይነት ወገኖች አቋራጭ መንገድ የለውም። ጌታ ያስተምረናል። ይቅር ስንል ወደሚቀጥለው በረከት እንሄዳለን። ከጌታ ኮብልለን በምንም አይነት ክርስቲያን ወንድሞች ሆይ ለበረከት አንሆንም እንዳይመስልን። በምንም አይነት ጌታ የሰጠንን ስንታዘዝ ወደሚቀጥለው ምዕራፍ እንሄዳለን። ያለበለዚያስ? ያለበለዚያ አዙሪት ውስጥ እንገባለን። ምን ማለት ነው? እስራኤል በጣም የሚያስገርማችሁ ነገር እግዚአብሔር ከግብፅ ሲያወጣቸው ወዴት ነበር የሚወስዳቸው? ወደ ከነአን። በስንት ቀን? መጽሐፍ ቅዱስ የሚነግረን በ40 ቀን ውስጥ ነበረ የሚደርሱት። ስንት ጊዜ ፈጀባቸው? 40 ዓመት ፈጀባቸው። ለምን? ከቃዴስ ወደ ቃዴስ የሚያዞራቸው፣ አዙሪት ውስጥ ገብተው የሚያሽከረክራቸው ነገር ምንድን ነው ብላችሁ ብትመለከቱ አንድ መሰረታዊ ነገር አለመታዘዝ፣ አመፅ ነው። አመፅ ትውልዱን በሙሉ በምድረ በዳ አስቀረው። አዲስ ትውልድ ብቻ ገባ። በምድረ በዳ የተወለደ 40 ዓመት መዞር ከቃዴስ ወደ ቃዴስ። ክርስቲያን ወንድሞች ሆይ፣ ትላንት በነበርክበት ወገኖቼ በቦታ ላይ ዛቢያ ላይ ዝም ብለህ ብትሽከረከር እዛው ትኖራለህ። እድገት ትፈልጋለህ። ንጉሡ ኢየሱስ የሚልህን ነገር አድርግ፣ ታዘዘው። በመታዘዝ ወደ በረከት ትገባለህ። ክብር ለአምላካችን ይሁን። አለመታዘዝ ዘመናችንን ያረዝምብናል። ለራሳችን ይሄንን አድርግ ወደሚቀጥለው ትሄዳለህ ነው የሚልህ ጌታ። ተመልከቱ፣ ባለመታዘዝ ውስጥ ሰዎች ይሄዳሉ፣ እዛው አዙሪት ውስጥ ይኖራሉ። አንዳንዴ የጣልንበትን ቦታ እንረሳዋለን። ክርስቲያን ወንድሞች ሆይ፣ በጌታ ፍቅር ጠይቃችኋለሁ። የጣልንበትን ቦታ አውቀን እዛ ቦታ ላይ ንስሐ ገብተን ከጣልንበት ቦታ ተነስተን ወደሚቀጥለው ነገር እንድንሄድ እግዚአብሔር ይርዳን። ኧረ አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከአዙሪት ሕይወት ያውጣ ብላችሁ ባርኩት ባካችሁ አጠገባችሁ ያለውን ሰው። ሰውየው ጠጥቶ ሰክሯል። ሰክሮ አንድ አስፋልት መብራት ላይ እየዞረ የሆነ ነገር ይፈልጋል። ከዚህ በፊት ተናግሬያለሁ። የሚያስገርመው ነገር በዛ ቦታ ላይ ይፈልጋል የሆነ ነገር። አንድ ሰው መንገደኛ የሚያውቀው ሰው አገኘና፣ እንዴ ጋሼ ምን እያደረጉ ነው ይለዋል። አይ ቦርሳዬ ጠፍቶብኝ፣ ዋለቴ ጠፍቶብኝ እየፈለግኩ ነው ይለዋል። ከዛ በኋላ ሊያፋልገዋልና የት ነው የጣሉት ሲለው፣ አይ የጣልኩትማ እዛ ጫካ ውስጥ ነው አለ። ታዲያ እዛ ጫካ ውስጥ ጥለው ለምንድን ነው እዚህ የሚፈልጉት ሲሉ፣ አይ መብራቱ እዚህ ይሻለኛል ብዬ ነው አለ። የሚያስገርም ነገር ተመልከቱ። የጣልነው ሌላ ቦታ፣ የምንፈልገው ሌላ ቦታ። አታገኘውም። ኧረ አታገኘውም በሉ በቃ አጠገብ ያለው። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ፣ የጣልነውን ማንሳት አለብን። ከጣልንበት ስፍራ የት ጋ ነው የተውኩት? የት ጋ ነው ነገሬን መክሊቴን የቀበርኩት? ያንን ነገር ማንሳት፣ ቆፍረን ማንሳት አለብን። አፈሩን አራግፈን ጌታ ሆይ የሰጠኸኝ እዚህ ጋር ይሄን ነው፣ ይሄንን ደግሞ ለአንተ ክብር አደርጋለሁ እንድንል እግዚአብሔር ይርዳን። ኧረ አሜን በሉ። ክብር ለአምላካችን ይሁን። ሌላው አንድ ነገር ልናገርና ወደ ሶስተኛው ሐሳብ ልሂድ። በጣም ከገረመኝ ነገር እዚህ ክፍል ውስጥ እስቲ ይሄንን ሐሳብ በደንብ እንድናየው እፈልጋለሁ። ተመልከቱ፣ ምዕራፍ 3 ቁጥር 1 ላይ እና እንደገናም ደግሞ ዮናስ ምዕራፍ 1 ቁጥር 1 ላይ ስትመለከቱት ቃል በቃል ሁሉም ነገር አንድ ነው። የሚገርም ነገር ነው። ተመልከቱ። አንዳንድ የሕይወት ምዕራፋችን ባለመታዘዝ ምክንያት የተጨመሩ ናቸው። እዚህ ክፍል ላይ ተመልከቱ እግዚአብሔር ያለውን። እግዚአብሔር በምዕራፍ 1 ቁጥር 1 ላይ የተናገረውን በምዕራፍ 3 ቁጥር 1 ላይ እንደገና ደግሞ ሲናገር እናያለን። ዮናስ በምዕራፍ 3 ቁጥር 1 ላይ እንደታዘዘው በምዕራፍ 1 ቁጥር 1 ላይ በሰማ ጊዜ ቢታዘዝ ኖሮስ ምን ይሆን ነበረ? ቢታዘዝ ኖሮ ምዕራፍ 1 ከታች ያለው አይኖርም ነበር። ምዕራፍ 2 ወገኖቼ ጠቅላላ አይኖርም ነበር። የሚገርመው ነገር ምዕራፍ 3:1 ላይ እንዳደረገው ወደ ነነዌ ይሄዳል፣ ነገሮች ይለወጣል። እንዴ ይሄ ምዕራፍ 1 ላይ ምን ሆነ? እንዴ ምዕራፍ 1 ላይ ያለውን ነገር ባለመታዘዙ የሚገርም ነገር ሆነ። ምን ሆነ? ችግርና መከራ መጣ። ምን ሆነ? ማዕበል መጣ። ምን ሆነ? ሰው መጨነቅ ጀመረ። ዮናስ ወደ አሳ ሆድ ውስጥ መጣል ሆነ። ዕቃቸውን፣ ንብረታቸውን፣ ሀብታቸውን እያወጡ መጣል ጀመሩ። የሚገርም ነገር ነው። ይሄ ሁሉ ችግርና መከራ ለምን መጣ? የሚያስገርመው ነገር ዮናስ ምዕራፍ 1 ወገኖች ቁጥር 1 ላይ ቢታዘዝ ኖሮ እነኚህ ሁሉ ነገሮች ባልኖሩ፣ አሳ ማዘጋጀት እግዚአብሔር ባላስፈለገው፣ ዮናስ መዋጥ ባላስፈለገው፣ መተፋት ባላስፈለገው፣ መሰቃየት ባላስፈለገው ነበር። ምዕራፍ 3 ቁጥር 1ን ወገኖቼ ጀምረን ምዕራፍ 3ን ንስሐ ገቡ ብለን አጨብጭበን ወገኖቼ እንጨርስ ነበር። ታውቃለህ፣ ያንተ የህይወት ምዕራፍ አንዳንዱ ነገር የረዘመው ወገኖቼ የዛሬ 10 ዓመት የተናገርህን ዛሬ ደግሞ እግዚአብሔር የሚናገር 10 ዓመት ያለፍክበት የመከራ ዘመን እንዲሁ የጠፋው ለምንድን ነው ብለህ ብትመለከት የዛሬ 10 ዓመት ሲናገር ስላላደረግክ ነው። ይሄ የመከራ ዘመን ለምን ረዘመ? ለምን? አንዳንዱ ነገር ክርስቲያን ወንድሞች ሆይ እነግራችኋለሁ፣ ፈጥነን ወደሚቀጥለው ምዕራፍ እንዳንሄድ ያደረግነው ራሳችን ነን። እስቲ አንዴ ዛሬ እንኳን ለዚህ ሁሉ ጥፋት ወገኖቼ ተጠያቂው እኔ ነኝ ብለን እስቲ እንዲሁ ራሳችሁን እንዲሁ ንገሩት ለራሳችሁ። እስቲ ባካችሁ በእግዚአብሔር ምሕረት፣ ኧረ በጌታ ምሕረት አንድ ቀን አጥፍታችሁ አታውቁም እንዴ? አዎ ጌታ ይመስገን። ለምን መሰላችሁ ዘመን የሚረዝመው? አንዳንዱ ነገር የራሳችን ጉዳይ ነው። ብትታዘዝ ላንተው ነው። ቃል የሚሰበከው ለአንተው ነው። እግዚአብሔር የሚነግርህ ለአንተው ነው። ወደሚቀጥለው ምዕራፍ እንድትሄድ፣ እንድታድግ፣ እንድትለወጥ። ይሄን አናደርግም ካልን ግን አዙሪት ውስጥ እንገባለን። ምዕራፍ 1 ምዕራፍ 3ም ዓመታት ዓመታትን እንደገና እግዚአብሔር እየደገመ ያመጣል። እግዚአብሔር ሁለተኛ የሚል ቃል ታገኛለህ። ደግሞ ተናገረው፣ አልፈጸምክም ብሎ ነው። የሚገርም ነገር ነው። ክርስቲያን ወንድሞች ሆይ አንዳንዱ ነገር ክፍያ አለው፣ ዋጋ ያስጠይቀናል። መጽሐፍ ቅዱሳችን ላይ በሉቃስ ወንጌል ምዕራፍ 2 ላይ ቁጥር 44 ላይ ሄዳችሁ ብትመለከቱ ጌታ ኢየሱስ ክርስቶስን ከኢየሩሳሌም በፋሲካ በዓል ማርያምና ዮሴፍ ይዘውት ይመጡ ነበረ ይላል። በዛ ክፍል ውስጥ ስትመለከቱ ይዘውት እየመጡ ከሰው ጋር ከመንገደኛው ጋር ያለ መሰላቸው ይላል። መሰላቸው። ነገር ግን እነሱ እየሄዱ እያሉ ድንገት ሲያስቡ ጌታ ከመካከላቸው የለም። ኢየሱስን ጥለው ነው የሚሄዱት። የራሳቸውን መንገድ፣ ኢየሱስ ከነሱ ጋር የለም። እግዚአብሔር ምሕረትን ያድርግልን። ጌታ የሌለበት መንገድ ወገኖቼ እግዚአብሔር እንዳትሄዱ እግዚአብሔር ይርዳችሁ። የሚገርም ነገር ነው። አሁን ደነገጡ በሙሉ። ከዛ በኋላ ማርያምና ዮሴፍ እንደገና ያለ ኢየሱስ መሄድ ስለሌለባቸው ኢየሱስን ፍለጋ ሄዱ። አንድ ቀን መንገድ ከሄዱ በኋላ ነቁ። ስንት ቀን ፈለጉት? እስቲ ሶስት በሉ ባካችሁ። 3 ቀን ሲፈልጉት እናያለን። ክርስቲያን ወንድሞቼ ሆይ አንዱ ቀን 3 ከሆነ አንዱ ዓመት 3 ዓመት ይሆናል። ወገኖቼ ሁለቱ ዓመት 6 ይሆናል። በሕይወታችን ስተን የምንሄድበት ካለ ኢየሱስ የምንሄድበት መንገድ ይረዝማል። ፍለጋውም ይረዝማል፣ ለቅሶውም ይረዝማል፣ ንስሐውም ይረዝማል።
ለአንተው ለአንቺው የምንታዘዘው ለከበደ ለዓለማየሁ አይደለም። የምትታዘዘው ወገኖች ለሞተልህ ለሰራዊት ጌታ ለእግዚአብሔር ስትል ነው። ይሄ ጌታ አንተን እንዲያከብር፣ እንዲጠቅም፣ እንድትለወጥ፣ እንድንለወጥ ነው። እግዚአብሔር ከፈቃዱ አያስወጣን። ኧረ አሜን። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ኧረ አሜን። ጌታ ይመስገን። ሶስተኛ፣ አምስት ነገሮች ነው ያልኳችሁ። መንፈሳዊ ስራ የሚሰራው ወገኖቼ እንደ እግዚአብሔር ቃል ነው። ክብር ለአምላካችን ይሁን። መንፈሳዊ ነገር ክርስቲያን ወንድሞች ሆይ በመሰለኝ አይሰራም፣ በደሳለኝም አይሰራም። ደስ ስላላችሁ ስለመሰላችሁ አይደለም። እዚህ ቦታ ላይ ተመልከቱ፣ 3:1 ላይ ተመልከቱ። እንደዚህ ይላል የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ፣ ተነስተህ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክ አለው። የሚገርም ነገር ነው። የምነግርህን ስብከት ምን በል ስበክ አለው። ይሄ በጣም ይገርማል። ደህንነት ከጌታ መሆኑን የተረዳው ዮናስ የምስራቹን ቃል መስበክ ጀመረ። ክብር ለአምላካችን ይሁን። ኧረ አሜን። ደህንነት ከእግዚአብሔር ዘንድ ነው። ዛሬም ወንጌል እንሰብካለን። መዳን በክርስቶስ ብቻ ነው። ከክርስቶስ ሌላ መዳን የለም። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው። ከዚህ ውጪ ሌላ ወንጌል ወገኖቼ፣ ሌላ መንገድ የለም። መንገድ፣ እውነት፣ ሕይወት ክርስቶስ ነው። ክብር ለአምላካችን ይሁን። እግዚአብሔር ለምን ሰውን ይጠራል? ለምን ለአገልግሎት እግዚአብሔር ሰውን ይጠራል ብለን ስንመለከት ወገኖቼ፣ እግዚአብሔር ሰውን የሚጠራው ሙሉ ለሙሉ የእሱን ሐሳብ እንድናስተላልፍ ነው። አገልጋይ ሆነን የምንቆመው የራሳችንን ነገር እንድንናገር ሳይሆን የእርሱ አገልጋይ ከሆንን የእርሱን ሐሳብ እንድንናገርና እንድናስተላልፍ ነው። የዮናስ ጉዞ የጌታን መልእክት ይዞ ነው። የዮናስ ተልእኮ ከጌታ ተቀብሎ ነው። በትእዛዝ ውስጥ የሚገርመው ነገር የእግዚአብሔር ዓላማ አለ። በትእዛዝ ውስጥ የእግዚአብሔር ስልጣን አለ። መልእክቱ ወገኖቼ የሚናገረው የላኪውን ማንነት ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። የጌታ ሥራ የሚሰራው በእርሱ ፈቃድ ወገኖቼ ሆነን እንደ እግዚአብሔር ሐሳብ ብቻ ነው። እዚህ የሰበሰበን የከበደን የዓለማየሁን የደረጀን ወገኖቼ ስብከት ለመስማት አይደለም። እዚህ የሰበሰበን የሰራዊት ጌታ እግዚአብሔር የሞተልን ለእኔና ለእናንተ ደሙን ያፈሰሰ የተሰቀለውን ሞቶ በሦስተኛው ቀን የተነሳው የሕያው የእግዚአብሔርን ቃል ለመስማት ነው። ኧረ አሜን። ጌታ ይመስገን። የእግዚአብሔር ቤት የተከበረ ቤት የሆነው በዚህ ስፍራ እሱ ስላለ እግዚአብሔር ይመስገን። ዛሬ በዘመናችን አማኞች ብዙ ወገኖቼ የተዛነፈ ነገር፣ መስመሩን የሳተ ነገር የምንመለከትበት ጊዜ ነው። እግዚአብሔር ያላለውን ሰዎች ደስ ያላቸውን ነገር የሚናገሩበት ዘመን። ነገር ግን እንድናውቅ የሚያስፈልገው እውነተኛ አገልግሎት እግዚአብሔር የምነግርህን ስበክ ነው። የምነግርህን ስማ መጀመሪያ፣ ከዛ በኋላ ተናገር ነው የሚለው። ለምን? የምናስተላልፈው የሰራዊት ጌታ የእግዚአብሔርን መልእክት ስለሆነ ነው። ኧረ አሜን። የሚለውጥ የእግዚአብሔር ቃል፣ የሚቀይረን የእግዚአብሔር የሚነግረንን መናገር። የአምላካችን የእግዚአብሔር ስም ብሩክ ይሆን። ኧረ አሜን። እኔ ሁልጊዜ የምናገረው ቃል አለኝ። በጣም ከሚገርመኝ ነገር ስለ መልእክተኛ፣ ስለ አገልጋይ ወገኖቼ ስንመለከት ምሳሌ አድርጌ የምናገረው ኦሪዮንን ነው። ኦሪዮን ዳዊት ጋር ሄዶ ዳዊት ሊያስገድለው እንደፈለገ እንመለከታለን። ሊያሰክረው ፈለገ፣ በእሱ ላይ ኃጢአት ተሰርቶበታል። ግን ኦሪዮን የሚገርም ነገር ይሄንን ደብዳቤ ይዘህ ውሰድና ለጦሩ አዛዥ ስጥ ተባለ። ይሄ ደብዳቤ ንጉሡ ዳዊት የጻፈው ኦርዮንን በጦሩ መጀመሪያ ላይ አድርጉና አስገድሉት፣ እሱን ራሱን ተላኪውን አስገድሉ የሚል፣ የሚገርም ነገር፣ አስገድሉ የሚለውን መልእክት ይዞ ሳይከፍት፣ ሳያነብ፣ ሳይደብቅ እንዳለ ወስዶ ለጦሩ አዛዥ ሰጠው። መልእክተኛ ማለት ቢከፋንም ቢስማማንም ባይስማማንም ቢመርም ወገኖቼ የእግዚአብሔርን ቃል እንደ ወረደ እንድናደርስ ነው። ክብር ለአምላካችን ይሁን። አሜን። ጌታ ይመስገን። እግዚአብሔር እንደረዳን እንደ እግዚአብሔር ቃል እንድናገለግል እግዚአብሔር ይርዳን። ታውቃላችሁ፣ የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ይቀይራል። የእግዚአብሔር ቃል ከጨለማ ወደ ብርሃን ያሻግራል። የሰው እዚሁ ነው የሚቀረው፣ ከጣራ በታች ነው። ምናልባት የሰው ወገኖቼ ወሬ ፓ ሊያሰኝ ይችላል፣ ሊያስቅ ይችላል፣ ሊያስጨበጭብ ይችላል። እነግራችኋለሁ፣ የሰውን ሕይወት መለወጥ የሚችል የእግዚአብሔር ቃል ብቻ ነው። እውነተኛ አገልግሎት በጌታ ፈቃድ ውስጥ መገኘት ነው። እውነተኛ አገልግሎት ወገኖቼ ጌታ የሚለንን ነገር ማድረግ ነው። አገልግሎት እኛ መሆን የምንፈልገውን ነገር ማድረግ አይደለም። ዛሬ ሰው ያልተረዳው እውነት አለ። የሚያድረግ የሚፈልገውን ነገር ማድረግ ነው ሰዎች የሚፈልጉት፣ ፓ የሚለውን ነገር መውሰድ። እባካችሁ የእግዚአብሔር ሕዝቦች፣ ክብር፣ ይህ ክብር ለማንም የሚሰጥ ክብር አይደለም። ይህ ክብር ወደ አንተ ከመጣ ይበላሃል እንጂ አያሳድግህም። ይህ ክብር ለእግዚአብሔር ብቻ፣ ለአምላካችን ብቻ፣ ለንጉሡ ብቻ፣ ለሞተልን ብቻ፣ ከሞት የተነሳው ብቻ። ሁላችን መልእክተኞች እንጂ መልእክት አይደለንም። መልእክቱ ኢየሱስ፣ ላኪው ኢየሱስ፣ መክበር ያለበት ኢየሱስ፣ እዚህ የሰበሰበን ኢየሱስ፣ ክብር ከዘላለም እስከ ዘላለም ለእርሱ ይሁን። በጣም ይገርመኛል። ዳዊት በጣም ከሚደነቅበት ነገር አንዱ መጽሐፍ ቅዱሳችን ላይ በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ የተናገረው ቃል፣ ይሄ እንደ ልቤ እግዚአብሔር ያለው ምን አይነት ሰው ነው? እንደዚህ ይላል፣ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨምሮ መበስበስን አየ ይላል። በጣም ይገርመኛል። ዳዊት በራሱ ዘመን፣ እስኪ በራሱ ዘመን በሉ ባካችሁ። ጌታ እኔም ዘመን አለኝ በሉ ቀጥሉና። አዎ፣ ዳዊት የራሱ ዘመን ሲባል እግዚአብሔር ለአንተም ዘመን ሰጥቶሃል። በራስ ዘመን ነው። የራስ ዘመን ያልፋል። የዳዊት ዘመን አለፈ፣ ያንተም ዘመን ያልፋል። እግዚአብሔር በሰጠ ዘመን፣ እግዚአብሔር ይመስገን። ዳዊት በራሱ ዘመን ምን አደረገ? የእግዚአብሔርን ሐሳብ አገለገለ። በራስህ ዘመን የእግዚአብሔርን ሐሳብ እግዚአብሔር እንድታገለግል ይርዳህ። አገልጋይ የእግዚአብሔርን ሐሳብ እንዲያገለግል ነው የተጠራው። በዘመናችን በሰጠን ዕድሜ፣ በከለለልን፣ ጤና በሰጠን፣ እኔና እናንተ ቆመን በምንሄድበት፣ ወጥተን በምንገባበት፣ ሰርተን በምንበላበት፣ ወገኖቼ መናገር በቻልንበት በዛ ዘመናችን የእሱን ሐሳብ እንድናገለግል እግዚአብሔር ይርዳን። ከዚህ ውጪ ወገኖቼ በራሳችሁ ዘመን የራሳችሁን ሐሳብ፣ ስሜት ስታደርጉ ብትኖሩ ሊጨበጨብላችሁ ይችላል። ግን እነግራችኋለሁ፣ በእግዚአብሔር ፊት ባዶና ባዶ ነው። ለምን? የእግዚአብሔር ነገር የሚሰራው ወገኖቼ በራሱ ዘመን፣ በሰጠን ዘመን የእሱን ሐሳብ እንድናገለግል። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። እውነተኛ አገልግሎት የእግዚአብሔርን ሐሳብ አውቆ ማድረግ ነው። አንዱ ትልቁ ችግር ለሰው ልጅ፣ ለክርስቲያኖች፣ ለአማኞች፣ ለአገልጋዮች የእግዚአብሔርን ሐሳብ አለማወቅ ነው። ይሄ በጣም ከባድ ነው። ምንድን ነው እግዚአብሔር ለእኔ የሰጠኝ መክሊት ምንድን ነው?
ይህን ማወቅ፣ ይህንን ካወቅን በኋላ በዛ ነገር ላይ focus አድርገን የእግዚአብሔርን ስራ እንድንሰራ እግዚአብሔር ይርዳን። እግዚአብሔር በሰጠን ነገር ነው የሚጠይቅህ፣ ባልሰጠ ነገር አይጠይቅህም። ሁሉን ነገር ማድረግ አንችልም። እግዚአብሔር ብቻ ነው ሁሉን ቻይ። ክብር ለአምላካችን ይሁን። ሰምተን እንድንታዘዝ እግዚአብሔር ይርዳን። በጣም የሚገርመኝ ነገር እዚህ ቦታ ላይ በጣም ተመልከቱ። ለዮናስ የተሰጠው ቃል አምስት ቃል ብቻ ነው። በዚህ universe ላይ እስከ ዛሬ ድረስ ስለ ወንጌል ስናወራ እንደ ዮናስ አይነት ሰባኪ የለም። የትኛው አገልጋይ ከመጽሐፍ ቅዱስ ላይ ጥቀሱልኝ፣ 120,000 ሰው ወደ እግዚአብሔር መንግሥት ያመጣ ሰው የትኛው ነው? 120,000 ሰው ከጣዖት አምልኮ ወደ እግዚአብሔር መንግሥት፣ ወገኖቼ፣ እግዚአብሔርን ወደ ማምለክ ያመጣ የትኛው ስብከት ነው? የተቆነጣጠረ ስብከት፣ ይኸውም የፍርድ ስብከት፣ ነነዌ በ40 ቀን ውስጥ ትገለበጣለች። ይኸው ነው በቃ ስብከቱ። ይሄ ስብከት እንዴት 120,000 ሰዎችን ይመልሳል? የሚገርም ነገር። ምኑ ነው የሰበከው? የዮናስ ማንነት፣ የተናገረው የፍርድ ቃል የቱ ነው? አይደለም። ይሄንን 120,000 ሰው የሰበከው መልእክቱ ከሰራዊት ጌታ ከእግዚአብሔር ስለሆነ ነው። እስቲ ተመልከቱ፣ ዛሬ በዘመናችን የትኛው፣ ምናልባት በሐዋርያት ሥራ ምዕራፍ 2 ላይ የምናገኘው በአንድ ጊዜ 3000 ሰዎች ጌታን ተቀበሉ የሚል ነው የምናገኘው። 120,000 ሕዝብ በአንድ ጊዜ ጌታን ተቀበለ። አደለም ሰው፣ እንስሳት ጾሙ። እንስሳት ወገኖቼ ምግብ አልበሉም። ሰው ሁሉ ወደ እግዚአብሔር ተመለሰ የሚል ስብከት የሰማነው ከዮናስ ነው። ለምን? እንደ እግዚአብሔር ቃል የሆነ ነገር። ክርስቲያን ወንድሞች ሆይ፣ አሁንም እነግራችኋለሁ፣ የስብከታችን ርዝመት፣ የማሳቅ ችሎታችን ወይም ደግሞ ወገኖቼ ሰዎችን impress የማድረግ ጉልበታችን አይደለም። እነኚህ ነገሮች ሁሉ ተጨብጭበው ያልፋሉ። አለቀ በቃ። የሰውን ሕይወት መለወጥ የሚችል ሰው ከአምላኩ ሰምቶ የሚያደርገው ነገር ነው። እግዚአብሔር በሕይወት ዘመናችን ሁሉ፣ ክርስቲያን ወንድሞች ሆይ፣ እግዚአብሔር የሚናገረውን እንድንሰማ እሱንም እንድናደርግ እንደ ቃሉ የሆነ አገልግሎት እንድንሰጥ እግዚአብሔር ይርዳን። መልእክቱ የእግዚአብሔር ስለሆነ እግዚአብሔር ከቃሉ በስተጀርባ ይገኛል። መልእክቱ የእግዚአብሔር ስለሆነ ቃሉ ሲሰራ እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ አንዳንዱ ነገር ለእኛ ከባድ ነው። የሰው ሐሳብ የገነነበት ዘመን ውስጥ ነው የምንኖረው። ምድሪቷ ይሄ ተጽዕኖ ያለባት ስለሆነ ወደ ቤተ ክርስቲያንም ዛሬ የሰው ነገር ነው፣ የሰው ተጽዕኖ ነው እየገባ ያለው። ስለዚህ ለሰው የሚጣፍጥ ነገር ብቻ ነው እንድንሰጥ የሚፈልጉት። ሰዎችም መስማት የሚፈልጉት የሚወቅሳቸውን ነገር፣ ንስሐ ግቡ የሚባልበትን ነገር አይደለም። ሰውም የሚፈልገው ትባረካለህ፣ ኪስህ በብር ይሞላል፣ ከዛ በኋላ ገንዘቡ አንተ ላይ ይመጣ። እንደነዚህ አይነት ነገር ደስ ያሰኛል። በአቋራጭ ሚሊዮነር ለመሆን ሰዎች ይፈልጋሉ። ክርስቲያን ወንድሞች ሆይ፣ እሱ አይደለም የወንጌል ስብከት። እንደሱ አይነት ነገር ከሆነ፣ ገንዘብ የሚገኝበት ነገር ከሆነ፣ እኔ እነግራችኋለሁ፣ እጠቁማችኋለሁ። እዛ ጋ አለ፣ እዛ ጋ ቁማር ቤት አለ፣ እዛ ላስ ቬጋስ አለ። ወገኖቼ፣ ሰዎች በቁማር የሚከብሩበት ያ ይሄ የእኛ ስፍራ አይደለም። ይሄ ስፍራ የሰራዊት ጌታ እግዚአብሔር የሚከብርበት ስፍራ ነው። ክብር ለአምላካችን ይሁን። ይህን ስላችሁ እግዚአብሔር አይባርክም አይደለም። በጽድቅ ከሄድክ እግዚአብሔር ይባርክሃል፣ የሚያስፈልግህን ይሰጥሃል። መጀመሪያ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ሌላውስ ምን ይላል? ይጨመራል። በሉ እስቲ ባካችሁ። እግዚአብሔር ይመስገን። ስለዚህ የጌታን አዳኝነት፣ የጌታን ቃል ባለሙሉ ስልጣንነት፣ የእግዚአብሔርን መመሪያ ወገኖቼ ሊለውጥ የሚችል ምንም ነገር የለም። ሌላ ፕላኔት ላይ እግዚአብሔር ረድቶን ቴክኖሎጂ ወገኖቼ ምናልባት ሰርቶ ብትሄዱ፣ ምናልባት ብትሄዱ አንድ የምስራች ዛሬ ልንገራችሁ፣ እዛም ብትሄዱ ኢየሱስ ነው አዳኝ።
ኧረ አሜን ባካችሁ። ክብር ለአምላካችን ይሁን። እዛም ብትሄዱ ጸሎት ጸሎት ነው። እዛም ብትሄዱ የእግዚአብሔር ቃል የእግዚአብሔር ቃል። ኧረ አሜን። ለነገሩ የትም አንሄድም። ክብር ለአምላካችን ይሁን። ኧረ አሜን። ጌታ ይመስገን። በዛም በሱዳንም በኬንያም በናይሮቢም በዩጋንዳም በተለያየ ስፍራ ዞረን ዞረን እዚህ መጥተናል። ከዚህ በኋላ እውነቱን ንገረኝ ካላችሁ ወደዛ ነው departure። ጌታ የተመሰገነ ይሁን። አሜን እንላለን ወይ? የምነግርህን ስበክ አለው። እስቲ የምነግርህን ስበክ ብላችሁ ንገሩት። እግዚአብሔር ይመስገን። ሃሌሉያ። ጌታ የነገረን ነገር የሕይወትን እንቆቅልሽ ይፈታል። እኔ በጣም ከሚገርመኝ ነገር እግዚአብሔር በአንዳንድ ሰው ሕይወት ውስጥ የሕይወትን ቁልፍ አስቀምጧል። በአንዳንዶቻችን ሕይወት ውስጥ የሚገርም የሚገርም ቁልፍ አለ። በሁላችንም ላይ ቁልፍ እግዚአብሔር ሰጥቶናል። ምን አይነት ቁልፍ እንደሰጣችሁ አላውቅም። ለአንዳንዱ ግን አገርን፣ ለምን ለዮናስ የተሰጠው ቁልፍ ልዩ ቁልፍ ነው። ምን የሚመልስ? 120,000 ሕዝብ የሚመልስ። የሚገርም ነገር እግዚአብሔር ታውቃላችሁ፣ ለእኔና ለእናንተ የተለያየ ቁልፍ እንደሰጠ፣ መድኃኒት እንደሰጠን ታውቃላችሁ። በሕይወት ሰው እከሌ ሲነግረኝ አልገባኝም፣ እከሌ ግን ሲነግረኝ ገባኝ። እከሌ እንደዚህ ሲል አልገባም፣ የእከሌ ግን ይሄ ነገር ልቤ ውስጥ ገባ ይላሉ ሰው። አዎ፣ የአንተ ቁልፍ የተለየ ነው ከሌላው። አንተ የምትከፍተውን ሌላ አይከፍት። ይሄ እኔ አይደለሁም ያልኩት፣ እግዚአብሔር ግን በእያንዳንዳችን አስገራሚ የሆነ ጸጋ በላያችን ላይ አስቀምጦ፣ እግዚአብሔር ይመስገን። ባላችሁበት አገልግሎት በረከት የሆናችሁ እግዚአብሔር ስለሰጣችሁ ቁልፍ ነው። ክብር ለአምላካችን ይሁን። የተሰጠህን መድኃኒት ይዘህ ብትቀመጥ ሰው ይሞታል። የያዝከውን ለምንድን ነው ዮናስን እግዚአብሔር ያሳደደው? ታውቃላችሁ፣ እግዚአብሔር ከዮናስ ጭንቀት ይልቅ በውስጡ ያስቀመጠውን ቁልፍ ስለሚያውቅ፣ ከዮናስ ጭንቀት ይልቅ 120,000 ሰው ስለሚመለከት። ሃሌሉያ! ኧረ አሜን። አንዳንድ ጊዜ አንተን በጭንቀት ውስጥ እንድታልፍ የሚያደርግ እግዚአብሔር ከአንተ ውስጥ የሚወጣው ነገር ለሌላው ሰው በረከት እንዲሆን ነው። ክብር ለአምላካችን ይሁን። ተጨምቀን ተሰርተን እግዚአብሔር ወገኖቼ ከኛ ውስጥ የሚያወጣው ነገር በጣም አስገራሚ ነገር ነው። ይሄ ቁልፍ የተሰጠህን ቁልፍ ተጠቀምበት። የአምላካችን የእግዚአብሔር ስም ብሩክ ይሆን። ኧረ አሜን። እባክህ አጠገባችሁ ያለውን ሰው ክቡርነቱ በእርሶ ውስጥ የከበረ ቁልፍ አለ ብላችሁ ንገሩልኝ እባካችሁ። እግዚአብሔር ይመስገን። ሃሌሉያ። ጌታ ይመስገን። አራተኛው፣ ሁለት ነገር ነው የቀረኝ። እግዚአብሔር የተመሰገነ ይሁን። የተዋጣለት አገልጋይ ወገኖቼ ጌታን በመታዘዝ የሚያገለግል አገልጋይ ነው። እግዚአብሔር የተዋጣ አገልጋይ ያርጋችሁ። በመታዘዝ የምታገለግሉ አገልጋይ ያድርጋችሁ። የሚገርም ነገር ታውቃላችሁ፣ እኔ በሁለተኛ ጢሞቴዎስ ላይ የሚናገረው የእግዚአብሔር ቃል እንደዚህ የሚል ቃል አለ። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር እንድታቀርብ ትጋ የሚል ቃል አለ። የሚገርም ነው። ይሄ በጣም ይሄ ቃል ሁል ጊዜ ይነካኛል። ምን ይላል? የእውነትን ቃል። እስቲ የእውነትን ቃል በሉ እባክህ። ተመልከቱ። የእውነት ቃል የሚሰበከው የመጀመሪያው በቅንነት ነው። የእውነትን ቃል በቅንነት፣ ከዛስ የሚናገር ምን የማያሳፍር። እግዚአብሔር ወገኖቼ የማያሳፍር አገልጋይ ማለት የሚያሳፍር አለ ነው የሚለው። እኔና እናንተ የተጠራነው የሚያሳፍር ሳይሆን የማያሳፍር አገልጋይ እንድንሆን ነው። የእውነትን ቃል በቅንነት የማያሳፍር አገልጋይ እንድንሆን ወገኖቼ፣ እኔና እናንተ የማያሳፍር ሰራተኛ ይላል። አገልጋይ ሰራተኛ ነው። ሰራተኛ ሆነህ የተፈተነውን ማንነትህን ለሰው አቅርብ አይደለም የሚለው፣ ለአምላክ ለእግዚአብሔር። እግዚአብሔር ሲያይ ቅንነትን የሚያይብህ፣ እግዚአብሔር ሲያይ የማታሳፍረው እንድትሆን፣ ይሄንን እንድናገለግል እግዚአብሔር ይፈልጋል። ክርስቲያን ወንድሞች ሆይ፣ ማናችንም ከዚህ ውስጥ ወገኖቼ ውጭ አይደለን።
እከሌ እከሌ የማያሳፍር ነው፣ እከሌ የሚያሳፍር ነው ብለን right እና X እኛ ሰጪዎች አይደለን። ለምን? የምናቀርበው ለአምላካችን ነው። እግዚአብሔር ሲያይ፣ እግዚአብሔር ሲያይሽ፣ እግዚአብሔር ሲመለከት በጓዳ፣ በቤት፣ በትዳር፣ በኑሮ፣ በስራ ቦታ ወገኖቼ የማያሳፍር ነን ወይ? እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ምን ታደርጋላችሁ ነው የሚለው። ብታምፁ ሰይፍ ይበላችኋል ይልና የሚገርመው ነገር በኢሳይያስ ምዕራፍ 1 ቁጥር 18 ላይ ይሄንን የእግዚአብሔር አፍ ተናግሯል ይላል። የሚገርም ነገር የእግዚአብሔር አፍ ነው የተናገረው። በረከት በመታዘዝ ውስጥ አለ። ታዘዘው። አገልጋይ ከሆንክ ታዘዘው። የተናገረው የእግዚአብሔር አፍ ነው። በመታዘዝ ውስጥ በረከት አለ። ባለመታዘዝ ውስጥ አመፅ፣ ሰይፍ አለ። መልእክቱ ወገኖቼ ከባድ ቢመስልም በመታዘዝ ውስጥ በረከት፣ ፈውስ፣ ምሕረት፣ ለጥቅማችን የሆነ ነገር አለ። እሺ እንድንለው እግዚአብሔር ይርዳን። ለጌታ የተሸነፍን እግዚአብሔር ያድርገን። ወገኖቼ ለጌታ ስንሸነፍ ለሰው በረከት እንሆናለን። ለጌታ ስንሸነፍ ለራሳችን በረከት እንሆናለን። ወገኖቼ የመታዘዝ የበረከት ቁልፍ መታዘዝ ነው። የመርገም ቁልፍ አመፅ ነው። አመፅ። አንዳንዴ ለራሳችን፣ ለቤታችን፣ ለቤተ ክርስቲያናችን፣ ለሀገራችን እግዚአብሔር የሰጠንን ቁልፍ ይዘነው ተኝተናል። ዮናስ መርከቡ ስር ተኝቶ ነበረ። ቁልፍ ይዞ፣ 120,000 ሰው የሚመልስ መልእክት ይዞ እሱ ወገኖች መርከብ ስር ነበረ፣ አሳ ሆድ ውስጥ ነበረ። እግዚአብሔር ያንን ለማውጣት ሲል ነው ይህንን ያደረገው። በመታዘዝ የእግዚአብሔር በረከት እንድንሆን እግዚአብሔር ይርዳን። ክርስቲያን ወንድሞች ሆይ እንሰብካለን፣ እንዘምራለን፣ በሕይወት ዘመናችን እናሸበሽባለን። ጥሩ ነው። ይሄ ሁሉ በጣም ግሩም ነው ለእግዚአብሔር የምንሰጠው። እነዚህ ሁሉ ነገር ግን በአመፅ ከሆነ ዋጋ የለው፣ አበላሸ ነው። በመታዘዝ ውስጥ ወገኖቼ ለእግዚአብሔር መስዋዕት እንድንሰጥ፣ እንድናሸበሽብለት፣ እንድንጸልይለት፣ እንድናመልክ እግዚአብሔር ይፈልጋል። አምላካችን እግዚአብሔር የሚፈልገን አገልጋይ ሲባል በመታዘዝ ውስጥ በረከት ለሚሆን ሰው ማለት ነው። መታዘዝ ሲጨመርበት የምትሰጠው አገልግሎት ጣዕም ያለው ይሆናል። ለውጥ የሚያመጣ ይሆናል። ለጓደኛ ለበረከት በረከት ትሆናል። በአንደበት መታዘዝ እግዚአብሔርን ደስ አያሰኘውም። የሰባውን ወገኖቼ ማረዳችን እንደ ቃሉ ካልሆነ ዋጋ የለውም። የሰራዊት ጌታ እግዚአብሔር በመታዘዝ ይባርካችሁ። አመፅን ከእናንተ ውስጥ በማውጣት እግዚአብሔር ይባርካችሁ። አመፅን ከቤተ ክርስቲያናችን በማውጣት እግዚአብሔር ይባርከን። የመጨረሻው አምስተኛው፣ ሃሌሉያ፣ በጣም ደስ ይለኛል። ይሄንን እንዲሁ በደንብ አድርጋችሁ ለክቡርነቶ አጠገቡ ላሉት ይንገሩልኝ። እግዚአብሔር መሐሪ ነው በሉልኝ ባካችሁ። አምላክህ መሐሪ ነው። ክብር ለአምላካችን ይሁን። ሃሌሉያ። እግዚአብሔር ምንድን ነው ወገኖቼ? እግዚአብሔር ምንድን ነው? አሜን፣ መሐሪ ነው። ንስሐ የእግዚአብሔርን ቁጣ እንደሚመልስ እዚህ ክፍል ላይ እንመለከታለን። ተመልከቱ ከቁጥር 5 ጀምሮ የሆነውን ነገር። ዮናስም አንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም እንደዚህ አለ፣ በ3 ቀን ውስጥ ነነዌ ትገለበጣለች፣ ወይም በ40 ቀን ውስጥ ነነዌ ትገለበጣለች። የነነዌ ሰዎች እግዚአብሔርን አመኑ። ሃሌሉያ! በጣም ደስ ይለኛል። ለጾምም አወጁ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬው ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይ ተቀመጠ። አዋጅ አስነገረ። በነነዌ ውስጥ የንጉሡን የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሳት፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩ፣ ውሃም አይጠጡ። ሰዎች እንስሳ በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩኹ። ሰዎቹም ሁሉ ከክፋታቸው መንገዳቸው በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? የሚገርም ነገር ነው። እግዚአብሔር የሁለተኛ ዕድል አምላክ ነው።
ብንሳሳት በቃ አይልም። ለዮናስ ብቻ አይደለም፣ ለነነዌ ሕዝብ። ዮናስ የምነግርህን ስበክ አለው። ቁጥር 2 ላይ መስበክ ብቻ ወገኖቼ፣ እርሱ የተናገረውን ነገር ሰበከ። መስበክ ብቻ አይደለም፣ የሚለውን መስበክ። መስበክና እሱ የሚለውን መስበክ ሁለቱ የተለያዩ ናቸው። ዮናስ የራሱን መልእክት አልተናገርም። የራሱን መልእክት ቢናገር ምንም ነገር ሊመጣ አይችልም ነበር። ሰባኪ ነው፣ ተልኳል። ነገር ግን የራሱን መልእክት አልሰበከም። ማገልገል ሳይሆን እንደ እግዚአብሔር ቃል ማገልገል። ለውጥ የሚያመጣው የጌታ መልእክት እንጂ የኔና የናንተ ቲያትረኛ መሆን አይደለም። ክርስቲያን ወንድሞች ሆይ፣ መድረክ ላይ የሚሰራው ወገኖቼ push up አይደለም ሰውን የሚለውጠው። ሰውን የሚለውጠው ትንሿ የእግዚአብሔር ቃል። በዘመናችሁ የእግዚአብሔርን ቃል አክብሩ። በዘመናችሁ ክርስቲያን ወንድሞች ሆይ፣ ይሄን ቃል አክብሩ፣ እግዚአብሔር ያከብራችኋል። ይሄ ቃል የመጨረሻ ባለስልጣን ነው። ለቤተ ክርስቲያን ባለስልጣን ነው። ለትዳራችን ባለስልጣን ነው። ለግል ሕይወታችን ባለስልጣን ነው። ለአገልግሎታችን ባለስልጣን ነው። ይህ ቃል የእግዚአብሔር ቃል ነው። ይህ ቃል በተሰበከበት ጊዜ የሚያስገርም ነገር ሆነ። እግዚአብሔር ከፍርድ ነፃ እንደሚያወጣ የበረከት በር በሆነው ንስሐ ውስጥ ሲገቡ ዝቅ ማለታቸው፣ ትህትናቸው ወገኖቼ በጣም አስገራሚ ነገር ሆነ። እግዚአብሔር አምላክ ቁጥር 10 ላይ እንደዚህ ይላል። እግዚአብሔር ሃሌሉያ ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር ያደርግባቸው ዘንድ የተናገረውን ክፉ ነገር ተጸጽቶ ምን አለም? እስቲ አላደረገም በሉ። ጌታ ይመስገን። አዋጅን በአዋጅ የሚሽር የሰራዊት ጌታ እግዚአብሔር ነገሩን ሻረው። በአንተ ላይ ወገኖቼ የተጻፈውን የዕዳ ጽሕፈት ጌታ አንከባለለው። ሃሌሉያ! እግዚአብሔር መሐሪ ነው። በመጀመሪያ ባሪያውን ይቅር አለ። በመቀጠል የነነዌን ሕዝብ ይቅር አለ። ዮናስ ንስሐ ሲገባ የገባው ወገኖቼ በጭንቅ ነው። እነዚህ ሰዎች እኮ ምንም የነነዌ የሚገርመው የእግዚአብሔር ሕዝብ ንስሐ ለመግባት ያለበት ጭንቀት፣ አገልጋይ ነቢይ፣ የነነዌ ሕዝብ 120,000 ሰው በአንድ ጊዜ መልእክቱን ሲሰማ እግዚኦ ብሎ ወደ እግዚአብሔር መምጣት በጣም ይገርመኛል። እኛ ይህን ያህል ጠንካሮች ነን እንዴ? እግዚአብሔር እናውቃለን የምንል ሰዎች ወገኖቼ፣ ጌታ ተገልጦልኛል የምንል ሰዎች ንስሐ ለመግባት ይህን ያህል ጠንካሮች ነን እንዴ? ዮናስ ይሄ ሁሉ ወገኖች አሳ መዘጋጀት፣ አሳ ውስጥ መጣል፣ መጨነቅ፣ ሲኦል ውስጥ መግባት፣ ምን ንስሐ ለመግባት፣ አሕዛቡስ ላሙን ከብቱን ሁሉ ንስሐ ለመግባት ጭንቅል በአንድ ጊዜ አምስት ቃል ሲሰማ ተንበርክኮ እግዚአብሔር ሆይ ይቅር በለኛል። እግዚአብሔር እውነተኛ ንስሐን የሚምር ጌታ ነው። ክብር ለአምላካችን ይሁን። በዮናስ ላይ እግዚአብሔር ለምን ጨከነ? የ120,000 ሰው ቁልፍ ስለያዘ፣ የ120,000 ሰው መልእክት ስለያዘ፣ የ120,000 ሰው ወገኖቼ የደህንነትን ወገኖቼ ነገር ስለያዘ፣ ሕዝብን ሀገርን ወገኖቼ ከጥፋት እግዚአብሔር ለመመለስ ስለፈለገ እግዚአብሔር ለዓላማው ጨካኝ ነው። እርሱ የፍቅር አምላክ ነው። ጌታ በመስቀል ላይ ለምን አለፈ? በታላቅ መከራ ውስጥ ለምን አለፈ? ለምን በግርፋት ውስጥ አለፈ? ለምን የእሾህ አክሊል መድፋት አስፈለገው? ለምን ወገኖቼ እጆቹን በምስማር ተወጋ? ይሄ ጌታ የሞተው፣ ይሄ ጌታ በመስቀል ላይ ሕይወቱን አሳልፎ የሰጠው፣ ያ ሁሉ መከራ ያለፈው እኔና እናንተ እንድን ዘንድ ነው። የሰው ዘር ይድን ዘንድ ነው። ዮናስ እግዚአብሔር ዮናስን ከዓሣ የተፋው ከዚህ የተነሳ ነው። ክፋት ነነዌ ክፋት የበዛበት አገር ነው። በእግዚአብሔር ፊት ወገኖቼ ኃጢአታቸው የበዛ ወገኖቼ የዚህ ሰው የእነኚህ ሰዎች ጨካኞች ናቸው። ነገር ግን እግዚአብሔር ለዚህ ጨካኝ ሕዝብ፣ ለዚህ ግራና ቀኙን ለማያውቅ ሕዝብ እግዚአብሔር መሐሪ ነው። ዛሬም በዘመናችን የሰራዊት ጌታ እግዚአብሔር የዓለም ክፋት በዝቷል። በከተማችን ክፋት በዝቷል። በአገራችን በዓለማችን ክፋት በዝቷል። ወገኖቼ፣ ይህን ክፋት መለወጥ የሚችል የሰራዊት ጌታ እግዚአብሔር ብቻ ነው። ዛሬ ደስ ሊለን ያስፈልጋል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምን ያክል ክፋት ይብዛ፣ ምን ያክል ወገኖቼ እኔና እናንተ የተለያየ ነገር ውስጥ እንለፍ፣ አንድ እውነት አለ። ሰው ወደ ንስሐ ከመጣ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል። አሜን እንላለን ወይ? እግዚአብሔር መሐሪ ነው። አምላካችን እግዚአብሔር መሐሪ ነው። ከጥፋት ለሚመለሱት እግዚአብሔር መሐሪ ነው። ስላወቅነው አይደለም፣ ሳናውቀውም እግዚአብሔር ምንድን ነው? መሐሪ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። በኢሳይያስ 61 ቁጥር 5 ላይ እንደዚህ የሚል ቃል ታገኛላችሁ። ሳልጠይቀው ተገለጥኩ፣ ስላልፈለጉኝ ተገኘሁ፣ በስሜ የተጠራው ሕዝብ እነሆኝ አልሁ። እግዚአብሔር አምላክ እየተመሰገነ ይሁን። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ እንዲሁ ዓለምን ወዷልና። ይህ ዘመን የምህረት ዘመን ነው። 2024 ዓመተ እግዚአብሔር ኢየሱስ ክርስቶስ ከሞተበት ዘመን ጀምሮ ይሄ 2024 ዓመት ሙሉ እግዚአብሔር በምህረት የሰው ልጆችን እየጠበቀ ያለበት ጊዜ ነው። ይህ የምህረት ዘመን ሰዎች በንስሐ ቢመጡ በደሙ ሊታጠቡ፣ ሊለወጡና ሊቀየሩ አምላካችን እግዚአብሔር መሐሪ ነው። ዛሬም ይህንን ጌታ የማናውቅ ሰዎች በዚህ በቀጥታ ስርጭት ላይ የምትመለከቱ ምን አይነት ኃጢአት ውስጥ ግቡ፣ በምንም አይነት ሁኔታ ውስጥ እለፉ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እኔና እናንተ ሕይወታችንን ለእርሱ ብንሰጥ ይህ ጌታ ሊያነጻን፣ ይህ ጌታ ሊለውጠን የታመነ ጌታ ነው። እግዚአብሔር መሐሪ ነው። ይህ የምህረት ዘመን ነው። ወንጌል የሚሰበከው በምህረት ዘመን ነው። ክብር ለአምላካችን ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ክብር ለአምላካችን ይሁን። የእግዚአብሔር ወገኖቼ ምሕረት ማለዳ ማለዳ ምንድን ነው? አዲስ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክርስቲያን ወንድሞች ሆይ፣ እግዚአብሔር በውስጣችን እግዚአብሔር የተናገረንን ነገር እንድንኖርበት እግዚአብሔር ይርዳ። ዮናስ ምዕራፍ 1 ላይ ዮናስ ከእግዚአብሔር ሲኮበልል እናያለን። ዮናስ ምዕራፍ 2 ላይ ዮናስ ወደ እግዚአብሔር ሲመለስ እናያለን። ዮናስ ምዕራፍ 3 ላይ ዮናስ ከእግዚአብሔር ጋር ሲሰራ እናያለን። እኔና እናንተ ከእግዚአብሔር ጋር እንድንሰራ ወገኖች የተጠራን ሰዎች ነን። ዛሬም በዘመናችን ከእግዚአብሔር ኮብልለን ማምለጥ አንችልም። ወገኖቼ ወደ እግዚአብሔር እንመለስ፣ ከእግዚአብሔር ጋር እንስራ። ተባርከን ለበረከት እንሆናለን። በመታዘዝ ለብዙዎች በረከት እንሆናለን። እግዚአብሔር በዘመናችሁ ሁሉ በመታዘዝ በበረከት ውስጥ ያሳልፋችሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አሜን እንላለን ወይ? ሁላችንም እንጸልያለን።